ዛሬ በአንዳንድ የመረጃ ምንጮች የፊት ገጽ ላይ ይሄ መረጃ ሲወጣ ነበረ። የቀድሞ የአርሰናልና የኤቨርተን አጥቂ ኬቨን ካምቤል በ54 ዓመቱ ከዚህ ዓለም በሞት መለየቱን የሚገልጽ መረጃ ማለት ነው። ለማንኛውም ይሄንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። እንግዲህ የቀድሞ የአርሰናልና የኤቨርተን አጥቂ ኬቨን ካምቤል በ54 ዓመቱ ከዚህ ዓለም በሞት ተለይቷል። ታዲያ ይሄ ተጫዋች ለኖቲንግሃም ፎረስት መጫወት ችሎ ነበረ። ነገር ግን ደግሞ ሕይወቱ ከማለፉ በፊት በጠና ታሞ የነበረ መሆኑን የታወቀው እና ካምቤል በኩላሊት ህመም ጥላ ስር ከመዋሉ በፊት በጭንቅላት ውስጥ የደም መፍሰስ ችግር እንዳለበት ከወራት በፊት መዘገቡ ይታወሳል። እናም የመታው ስትሮክ የከፋም ጭምር እንደነበረና ሲሞትም የክብደት መቀነስ ገጥሞት እንደነበረ ነው እንዲሁ መረጃዎች ሲወጡ የተስተዋለው። ኬቪን ካምቤል ባደረበት ህመም መሞቱን ስንሰማ በጣም አዝነናል ሲል አርሰናል በትዊተር ገጹ ላይ ማስፈር ችሏል። እና በዚህ አስቸጋሪ ወቅት ሁላችንም ስለ ጓደኞቹና ቤተሰቦቹ እያሰብን ያለ ነው። በሰላም ነፍስህ ትረፍ ኬቨን ሲል ነው አርሰናል የሚያሳወቀው። ካምቤል በ1991 ከአርሰናል ጋር የእንግሊዝ ሻምፒዮን ሆኖ መውጣት ችሏል። ከዛ ባለፈ ደግሞ እንዲሁ በ1993 ካምቤል የሀገር ውስጥ ዋንጫን በእጥፍና በቀጣዩ አመት ደግሞ እንዲሁ በጆርጅ ግራሃም መሪነት የአውሮፓ ዋንጫ አሸናፊዎች ዋንጫን እንዲያሸንፍ ረድቶታል። እና የካምቤል የቀድሞ የአርሰናል ቡድን አጋር የሆነው ኢያን ራይትም ቢሆን የለቅሶ ስሜት ገላጭ ምስሎችን እንዲሁ በማህበራዊ ሚዲያው ላይ ለጥፎ ተስተውሏል። የአርሰናል ካፒቴን የነበረው ቶኒ አዳምስም እንዲህ ሲል ጽፏልና "Super Kev፣ የጎል ማሽን፣ ትልቅ ሰው፣ የበለጠ ትልቅ ልብ ያለው ደፋር ሰው ነበርክ" ሲል ነው እንዲሁ ሀዘኑን የገለጠውና በጣም ግላዊና እውነተኛ ድንቅ ሰው እንደነበረም ተናግሯል። ለወዳጆቹና ለሁላችንም ቢሆን በጣም አዝኛለሁ፣ መጽናናትን እመኛለሁ፣ Super Kev እወድሃለሁ ሲል ነው የለጠፈውና በኤቨርተን በወጣትነት እድሜው ላይም ቢሆን ጥሩ ውጤት ባሳየበት ወቅት የቡድን ጓደኛው አንድ ተጫዋች አለ፣ ዋይኒ ማርክ ሩኒ፣ ስለ ኬቭ የሚሰማውን እንዲሁ ሲናገር ይሄንን ዜና በመስማቴ እጅግ በጣም አዝኛለሁ ሲል ነው የተናገረው። ሁሉንም ቤተሰቦቹንና ጓደኞቹን አስባለሁ። ኬቭ በጣም ጥሩ የቡድን ጓደኛ ነበር እና ነገር ግን ደግሞ በይበልጥ በቀደሙት ዓመታት ብዙ የረዳኝ ጎበዝ ሰውም ነበረ ሲል ነው የተናገረው። የቀድሞ የኖቲንግሃም ፎረስት የቡድን አጋሩም ቢሆን እንዲሁ ማርክ ክሮስሌ ይባላል። እሱም ምን ሲል ነው የለጠፈው? ህይወት አንዳንድ ጊዜ ጨካኝ ሊሆን ይችላል። የቀድሞ ባልደረባዬ ኬቨን ካምቤልን ማለፍ እውነተኛ ጨዋ፣ ምርጥ ተጫዋች፣ ከዛም ባለፈ የመልበሻ ክፍልን እንደ ብርሃን የሚያበራ ተጫዋች ነበረ። አዝናኝና ሰው አፍቃሪ ነው። ሀሳቦቼ ሁሉ ከመላው ቤተሰቦቹና ጓደኞቼ ጋር ነው። መጽናናትን እመኛለሁ ሲል ነው የተናገረው እና ካምቤል በ1995 ኖቲንግሃም ፎረስትን ተቀላቅሎ ነበረ። እናም ከ2 ዓመት በኋላ ግን ከፕሪሚየር ሊግ የወረደው ቡድን አካል ነበረ። በሚቀጥለው የውድድር ዓመት ግን ደግሞ ወደ ከፍተኛው ሊግ ማድረስ ችሏል ኖቲንግሃም ፎረስትን። በቱርኩ ከትራብዞን ስፖር ቆይታው በኋላ በመጋቢት ወር በ1999 ከኤቨርተን ጋር ወደ እንግሊዝ መመለስ ችሏል። በሱ ግቦች ሳቢያ ነበረ ብቻውን ክለቡን ከውድቀት የታደገው ማለት ይቻላል ኤቨርተንን። እንግዲህ ኤቨርተኖች በ54 ዓመቱ የቀድሞ አጥቂያቸውም ዙሪያ በሰጡት መግለጫ ላይ በኬቪን ካምቤል ሞት እጅግ በጣም ማዘናቸውንና እውነተኛ የጉዲሰን ፓርክ ጀግና ብቻ ሳይሆን እሱን ያገኘ ማንኛውም ሰው እንደሚያውቀው የማይታመን ሰውም ነበረ። "Rest in peace, Super Kev" ሲሉ ነው እነሱም መግለጫቸውን ያወጡት። እንግዲህ ካምቤል በጥር 2005 ዌስት ብሮሚች አልቢዮንንም እንዲሁ ተቀላቅሎ በ Christmas ወቅት ከነበሩበት ዝቅተኛ የደረጃ ሰንጠረዥ በማውጣትም ከመውረድ አድኗቸው የነበረ ተጫዋች ነው እና በፕሪሚየር ሊጉም ቢሆን እንዲሁ የቀድሞ የአርሰናል፣ የኖቲንግሃም ፎረስት፣ የኤቨርተን ከዛም ባለፈ ደግሞ የዌስት ብሮሙ አጥቂ ኬቪን ካምቤል ማለፉን ስንሰማ በጣም አዝነናል ሲል ነው ፕሪሚየር ሊጉም ያሳወቀው እና ሀሳባችንና ሀዘናችን ከኬቨን ቤተሰቦች እንዲሁም ወዳጅና ጓደኞቹ ጋር ነው፣ እንዲሁ እሱ ከተጫወተባቸው ክለቦች ጋርም ይሄንን ሀዘን እንጋራለን ሲል ነው ፕሪሚየር ሊጉም ያሳወቀው። የቀድሞው የአርሰናል፣ የኖቲንግሃም ፎረስት፣ የኤቨርተን፣ የዌስት ብሮም እና ከዛም ባለፈ በትራብዞን ቆይታ አድርጎ የነበረው ኬቪን ካምቤል በ54 ዓመቱ ከዚህ ዓለም በሞት መለየቱ ተገልጿል።